አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ደብዳቤ ከሳዑዲ አረቢያ ለመላው ሙስሊም ህብረተሰብ ነው። ይህን የሚያስተላልፉት ሼክ አህመድ የነቢያችን ሰለላሁ ዐለይሂ ወሰለም መስጊድ ጠባቂ ሲሆኑ መልእክታቸውንም እንዲህ በማለት ይጀመራል። አንድ ጁምዓ ማታ ቁርአን ቀርቼ እንደተኛው ነቢያችን ሰለላሁ ዐለይሂ ወሰለም በኢሻሪ መጥተው እንዲህ አሉኝ። በዛሬው ዕለት 6000 ሰዎች ሞተዋል፣ አንዳቸውም ጀነት አልገቡም። እነዚህ ሰዎች አንድ የባላቸውን ትዕዛዝ የማይከተሉ ሴቶች፣ ሁለት ለድሃ የማይጸድቁ ሀብታሞች፣ ሶስት ሐጅን በስርዓት ያላከናወኑ እና አራት ሶላታቸውን በወቅቱ ያልሰገዱ ናቸው ይላል ሼክ አህመድ። ይህን ደብዳቤ የደረሳቸው ሁሉ ሙስሊም ህብረተሰብ ይደርሳል። ይህንን ያደረገ ሙስሊም ከአላህ ሱብሓነሁ ወተዓላ ብዙ ጀዛ ያገኛል። የነቢያችን ሰለላሁ ዐለይሂ ወሰለም ሸፊዓ ከነቤተሰቦቹ ጋር ያገኛል። የአላህ እርዳታ ያገኛል። ሼክ አህመድ ይህ መልእክቴ ውሸት ከሆነ የነቢያችን ሰለላሁ ዐለይሂ ወሰለም ዱዓቸው አይድረሰኝ ይላሉ። ውድ ሙስሊም ወንድሞችና እህቶች፣ እስልምና ነቢያችን ሰለላሁ ዐለይሂ ወሰለም እንዳዘዙ ተከተሉ። አላህን ይቅርታ ጠይቁ። ሰኞ ሰኞ መጾም አዘውትሩ። ይህ ደብዳቤ የደረሳችሁ ቢያንስ 20 ኮፒ እያባዛችሁ አሰራጩ። ይህንን ያደረገ ሰው ኢንሻአላህ የነቢያችንን ውዴታ ሙሐባ ያገኛል። እንዲህ ያቀደው ያሰበው ሁሉ ያሳካለታል። ከዚህ በፊት አይቶት የማያውቀው ነገር ማየት ይጀምራል። አንድ ክሌቨረን የተባለ ሰው ይህ ደብዳቤ ደርሶት በብዛት አሰራጭቶት ከትንሽ ቀኖች በኋላ ለዚህ ሰውየው ብዙ ጥሩ እድሎች ገጠሙት። አብዱል ሰላም የተባለ ሰው ይህ ደብዳቤ ደርሶት ችላ በማለቱ ከተወሰኑ ቀኖች በኋላ ከሚሰራው ስራ ተፈናቀለ። ይህ ችግር ደርሶበት ደብዳቤውን አስታውሶ አባዝቶ በማሰራጨቱ ከ5 ቀኖች በኋላ ከበፊቱ ስራው የተሻለ ገጠመው። ሌላ ደግሞ በሰሜተን በልስሜቴን ደብዳቤውን ደርሶት ነገር ግን መልእክቱን ትርጉም የለሽ አድርጎ ወረቀቱን በቀደደው በ9ኛው ቀን ሞተ። ድጋሚ በአላህ ስም እለምናችኋለሁ፣ ይህ ደብዳቤ የደረሰው ሁሉ አባዝታችሁ ለሌላው ሙስሊም ያሰራጩ። ለተከበረው አላህ ምስጋና ይድረሰው። ታሪኩን ከመናገሬ በፊት እናንተም የምነግራችሁን ታሪክ በራሳችሁ ላይ እንድሞክረው በአላህ ስም ጠየቅኩኝ። የወጣቱን ታሪክ ሼክ ነቢል እንደሚከተለው አቀረቡልን። ከባልተቤቴ ጋር ትዳር ከመሰረትን 21 ዓመት ሞላን። ባለቤቴ አንድ ራሴን እንድፈትሽበት ያደረገኝን ጥያቄ አቀረበችልኝ። 21 ዓመት ካንተ ጋር ስኖር አንድም ቀን በእናትህ ጋር ለመዝናናት ስትወጣ አይቼህ አላውቅም። ዛሬ ማታ ከእናትህ ጋር ምሽት እራት ጋብዛትና አዝናናት አለችኝ። ውዷ ባለቤቴ ባቀረበችልኝ ሐሳብ በጣም ከመገረም በላይ መሰጠኝ። ተስማማሁ። ወደ እናቴ ጋር ደወልኩላት። ኡሚ ዛሬ ካንቺ ጋር ሽርሽር መውጣት ፈልጋለሁ አልኳት። ደነገጠች። በሰላም አይደል? ልጆች ምን ሆኑ? ባለቤቴ ታማ ነው። የድንጋጤ ጥያቄዎች አርከፈከፍን። አብሽር ኡሚ ወረቢ በሰላም ነው ካንቺ ጋር ለመዝናናት ፈልጌ ነው አልኳት። በጣም ደስ አላት፣ ተስማማች። ወደ ማታ ተዘጋጅተሽ ጠብቂኝ መጥቼ ወስድሻለሁ አልኳት። በቀጠሮዬ ሰዓት ወደ ኡሚ ጋር ሄድኩ። በረንዳ ላይ ቆማ እየጠበቀች ነበር። ኡሚ ሁለመናዋ ተቀያይሯል፣ እርጅና ተጫጭኗታል። ሰላምታ ከተለዋወጥን በኋላ ደግፊያት ወደ መኪናዬ አስገባኋት። በጣም ደስታ ይነበባል። ልጅ ዛሬ ካንተ ጋር ሽርሽር እንደምወጣ ለሰፈር ሰዎች ሁሉ ለዘመድ አዝማዶች ሁሉ ተናግሬያለሁኝ። አኽባራችንን ለመስማት ሁሉም ይጠብቁኛል አለች። በጣም ከመደሰቷ የተነሳ አንድም የምታውቀው ሰው አልቀረም። ወሬውን ለሁሉም አዳርሰዋለች። ወደ ሆቴል ይዣት ሄድኩ። አስተናጋጁ የምግብ ዝርዝር ወረቀት የያዘ ኩቦን ሰጠን። ኡሚ ምረጭ አልኳት። ፈገግ አለች። አንብብ አልኳት። ከእርጅና የተነሳ ማየት እንደማትችል ተረዳሁኝ። ላንብብልሽ አልኳት። ልጅ እያለ ሆቴል ቤት ገብተን ልንመገብ ስንል የምግብ ዝርዝር አነብልህ ነበር። አሁን እዳህን ክፈል አለችኝ።
ፈገግ አልኩ፣ አነበብኩላት። የለበሰችውን ልብስ ስመለከት ከ19 ዓመት በፊት የሞተው አባቴ የገዛላት የመጨረሻ ልብሷ እንደነበር አስታወስኩ። ምግቡ ቀረበ። እናቴ ከደስታ የተነሳ ምንም እየበላች አልነበረም። ደስታ በደስታ ሆናለች። በህይወቴ ለእኔም በጣም የተደሰትኩበት አጋጣሚ ነበር። ተዝናንተን ስናበቃ ወደ ቤቴ ከመመለሴ በፊት ይህ ምሽት እንዲደጋገም ፈልጌ እሙይ መቼ ተመልሼ ልምጣና ልውሰድሽ አልኳት። በእንደዚህ በእንደዚህ ቀንና ነገር ግን እኔ ነኝ የምጋብዝህ ከተስማማ ና አለች። ፈገግ አልኩ። አብሽሪ ትጋብዥኛለሽ አልኳትና ተለያየ። በመካከል እናቴ ታመመች። አፍያ ሆኖ አብሬያት የምወጣበት ምሽት ናፈቀኝ። ነገር ግን ከእናቴ ጋር ዳግም አልወጣንም። እናቴ ወደማይቀየረው የሞት ጉዞ ተጓዘች። ዱንያን ለቀቀች። አለቀስኩ። በጣም አዘንኩ። ከእናቴ ጋር ቀጠሮ ይዘነው በነበረው ምሽት ከአንድ ታዋቂ ሆቴል ቤት ተደወለልኝ። ዛሬ እራት ከባለቤትህ ጋር በነፃ ተጋብዛችኋል። ግራ ተጋባሁ። ማን እንዴት? ለማንኛውም ጠይብ እንመጣለን። ስልኩን ዘጋው። ምሽት ላይ ከባለቤቴ ጋር ሄድኩ። ከደብዳቤ ጋር ግብዣው ቀረበልን። ደብዳቤውን ከፈትኩት። እንዲህ ነበር የሚለው፦ ልጄ የአላህ ሰላም ባንተ ላይ ይሁን። የራቱን ግብዣ ስንቀጣጠር መገኘት እንደማልችል አውቅ ነበር። በጠና እያመመኝ ነበር። የሞት ቀጠሮ እየተቃረበ እንደነበር ነፍሴ ይነግረኝ ነበር። ልጄ ይሄው እኔ በቃሌ መሰረት ጋብዤሃለሁ። በእኔ ፋንታ ወደ ውዷ ባለቤት አብራህ እንድትሆን ፈቅጃለሁ። አለቀስኩ። 21 ዓመት በሙሉ የዘነጋሁት ውድ ዕቃ አሁን ሳጣው አወቅኩ። በሌላ አስተማሪ ቂሷ እንመልሳለን። ይጠብቁ። ይህ ትምህርት እርሶ ዘንድ እንዲቀይር አይፈቅዱ። Share፣ like በማድረግ ለሌሎችም ያስተላልፉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ደብዳቤ ከሳዑዲ አረቢያ ለመላው ሙስሊም ህብረተሰብ ነው። ይህን የሚያስተላልፉት ሼክ አህመድ የነቢያችን ሰለላሁ ዐለይሂ ወሰለም መስጊድ ጠባቂ ሲሆኑ መልእክታቸውንም እንዲህ በማለት ይጀመራል። አንድ ጁምዓ ማታ ቁርአን ቀርቼ እንደተኛው ነቢያችን ሰለላሁ ዐለይሂ ወሰለም።